የኢትዮጵያ አየር መንገድ አትናገረውም። ምክንያቱም ግዙፍ ስለሆነ ማለት ግዙፍ። ምን አይነት ጫት ቅመህ ነው? ምን አይነት ማለት ዝም ብለህ ምን አይነት በርጫ አድርገን ምን አይነት ፓፍ ምን
እስቲ መምህራን አዎ ልመና ሊወጡ ነው። TikToker ግን prank እየሰራ ሰው እያስደነገጠ ልቃፍ እየሆነ
ባወቅኩት ጊዜ ማለት ነው። እና ፍቅር የሆንክ ልጅ ነህ።
ኢትዮጵያ ኤርላይንስ ይቅርታ እንዲያደርግ እጠይቃለሁ።
የ social media ነገር ግን በጣም ነው ግርም የሚለኝ። እንዴት አትሉኝም?
ጆን ዳንኤል ጉዳይ የሄቭንን ጉዳይ አስረስቷል። የሄቭን ጉዳይ ደግሞ የአሸብርንና የአትሌቲክሱን ጉዳይ አስረስቷል። የአሸብርና አትሌቲክሱ ጉዳይ ደግሞ የዶላር ምንዛሬን አስረስቷል። የዶላር ምንዛሬ ደግሞ የጎፋውን ጉዳይ አስረስቷል። Social media ማለት ይህ ነው። Social media ላይ ተነስቶ የማይረሳ ነገር የለም። እስቲ እንደኔ የታዘባችሁትን comment ላይ አስቀምጡልኝ።
በቃ የአንጀታችሁን የሚናገርላችሁ ማለት ነው። እኔ ራሱ እያሰብኩ ስለነበረ በጣም የገረመኝ። ሰላም ሳላችሁ የረሃ ቤተሰቦቼ ሰላም እንደምን አላችሁ? እንደምን ቆያችሁ? ሳምንቱ እንዴት ነበረ? አዎ በዚህ ሳምንት እንግዲህ በጣም ጆን ዳንኤል አነጋጋሪ ጉዳዮችን ይዞ መጥቷል ማለት ነው። ሙሉ ቪዲዮን ባለፈው ቪዲዮ ሰርቼላችኋለሁ። በዛ ቪዲዮ ለሰጣችሁኝ ድጋፍ፣ አስተያየት ከልብ ከልብ አመሰግናለሁ። እንዲሁም ዛሬ ደግሞ እንስቃለን፣ እንጫወታለን፣ ፏፈሽ ብለን ነው ከዚህ ዩቲዩብ ቻናል የምንወጣው ማለት ነው። እናንተ ብቻ አዲስ ከሆናችሁ subscribe እና like ማድረጋችሁ እንዳይረሳ።
አንድ፣ ሁለት፣ ሶስት፣ አልቅሽ።
የአለቃቀስ አይነት እንዴ! ይሄማ ከስር የቆነጥጣት ሰው አለ የሆነ ብሶቷን ማለት ነው አንስተውባት ነው እንጂ እንዴ አክተሮች እንኳን በዚህ ልክ እኮ ተበላችሁ። የዘንድሮ ልጅ ገና ከልጅነታቸው ይሄን
ውረድ፣ አልወርድም። ና ውረድ። ይሄዳል ብለህ ጫንከው። ሰማዩ ልክ አለ አሞራ በዝቷል። You are respect. ማነው እስፔት? አንተ። እስፔቱ ትተህ ና ውረድ። እሺ። አልወርድም። ቅጠሎቹን ና ውረድ። አንተ ነው ይሄዳል ብለህ ጫንከው። ቅጠሎቹ ልክ አይደሉም። ና ነው ይሄዳል ብለህ ውሃ የለም። ና ውረድ፣ ይዘንባል። ና። Something something. ምን አገባኝ? ና ውረድ። እሺ። ና። አልወርድም። ይሄዳል ብለህ ነው ጫንከው። አልወርድም። እሺ፣ አይሄድም። ና ና ውረድና ይሄዳል። መልሼ እጭናለሁ። እሺ መጣሁ። እና
የጆን ዳንኤል ጉዳይ እንግዲህ በጣም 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 ብዙ ቪዲዮዎች እየተሰሩ ነው ያሉት። ከዛ መሀል ደግሞ ዲጄ ሊ ያልተገባ ንግግር ነው የተናገረችው። በጣም እኔ ከእሱ አልጠበቅኩም፣ ማለት እንደዚህ ትላለች ብዬ አልገመትኩም። ምክንያቱም በቃ የተፈጠረው ነገር ስህተት ነው፣ ስህተትነቱ ስህተት ነው። ግን በዚህ ልክ ደግሞ ሰው መናገሩ ተገቢ አልነበረም።
የኢትዮጵያ አየር መንገድ አትናገረውም። ምክንያቱም ግዙፍ ስለሆነ ማለት ግዙፍ። ምን አይነት ጫት ቅመህ ነው? ምን አይነት ማለት ዝም ብለህ ምን አይነት በርጫ አድርገህ ምን አይነት ፓፍ ምን ከፓፉ ከእንትኑ እዚህ ሀገር አይባልም። በጣም ከባድ እኮ። ከምን ምን ምን ተጭኖብህ ነው? የሆነ ከሆነ ጋር ተጫጭሶ ገብተህ ካልሆነ በስተቀር ታደሰ ይሙት የሆነ አለ ቀላቅለህ ከሆነ ከሆነ ነገር ጋር ነፋፍተህ ገብተህ ካልሆነ በስተቀር።
አዎ የተፈጠረውን ነገር ሁላችንም አይተነዋል። እንግዲህ በባለፈው ቪዲዮም ሰርቼላችሁ ነበረ፣ ሙሉ ቪዲዮም ማለት ነው። አዲስ ነገር እስካሁን እንደዚህ ይሆናል እንደዚህ ይሆናል የተባለ ነገር የለም። ዲጄ ሊ ግን በዚህ ልክ መናገር እኔ ራሱ የአንቺን ትንሽነት ነው ያየሁበት። ምክንያቱም ያደረገው ነገር ልክ አይደለም፣ አይገባም። ግን ደግሞ like ከዛ በፊትም እኮ ቪዲዮዎቹ ላይ ሲሰራ ካያችኋቸው በ live stream በሚያደርግበት ሰዓት ማን ነው የታለ ምናምን የሚሉት ነገር አለች። እሱ ጋር ያሉ ነገሮች የሆኑ ትንሽ ድንፋቶች ነገር አሉ። Like ያንን አላግባብ ቦታ ተጠቀመውና አሁን ለዳረገው ነገር አጋለጠው እንጂ like በዚህ ልክ ደግሞ ሰውን ጀጅ ማድረግ ትንሽ ከባድ ነው።
አንድን ወንድ ልጅ እንደ እናቱ ማትወጂውና ማትንከባከቢው ከሆነ ከአንቺ ጋር የመሆን እድሉ አከተመ። በአዲሱ የዓለማችን ሕዝብ ቆጠራ መሰረት እንደምትመለከቱ ሴቶች 5.6 ቢሊዮን ሲሆኑ ወንዶች 2.2 ብቻ ናቸው። ከዛም ውስጥ ደግሞ mental ችግር ያለበት አለ፣ ያገባ አለ፣ እስር ቤት ያሉ አሉ። ስለዛ ጥቂት ወንዶች ነው ዓለማችን ላይ ያለ ነው። ከነዛ ጥቂት ወንዶች ውስጥ አንዱን ያንቺ አደረግሽ ማለት መሬት ቆፍረሽ ማዕድን አገኘሽ እንደማለት ነው። ይሄ በጣም ትልቅ success ነው።
Diamond።
የማወራው ነገር ገብቶሻል አይደለ? ስለዚህ አንድን ወንድ ልጅ የራስሽ ለማድረግ በዙሪያሽ ብዙ ተቀናቃኝ ሴቶች አሉ ማለት ነው። ከነሱ የተሻልሽና የበለጥሽ መሆን ይኖርብሻል ማለት ነው። አሁን ካለሽ ነገር ሁሉ የበለጠ መጨመር ይኖርብሻል ማለት ነው። ብዙ መማር ይኖርብሻል፣ ብዙ ማንበብ ይኖርብሻል፣ ብዙ ምግብ መስራት መቻል ይኖርብሻል። መስራት ብቻ ሳይሆን ጥፍጥ ያለ ወጥ መሆን አለበት ማለት ነው። ባህሪሽን ማስተካከል መቻል አለብሽ ማለት ነው። ያንን አድርገሽ ከነዚህ ጥቂት ወንዶች ውስጥ አንዱን የግልሽ አደረግሽ ማለት አንቺ ልባም ሴት ነሽ ማለት ነው። ጥቂት ልባም ሴቶች ብቻ እድለኛ የሚሆኑበት ጊዜ መጥቷል። ሴቶች ፉክክራችሁን ማየት እንፈልጋለን። እኛ ራቅ ብለን ለመምረጥም እንዲመቸን ነገሩን የምንከታተል ይሆናል ማለት ነው። መልካም እድል ወንዶች። ኮራ ቀብረር ጀነን ያስፈልጋል። መልካም እድል ሴቶች።
ወንዶችዬ እንግዲህ ቆንጆ ቆንጆ መልእክት ነች ያስተላልፍላችሁ። ሰበር ዜና አይደለም ይሄ፣ double ሰበር ዜና ነው። ምክንያቱም 5.6 ቢሊዮን ማለት ከዛ ደግሞ 2.5 ጭራሽ ነው የማይገናኘው ማለት ነው። ይሄ ስምንተኛው ሺህ ምናምን የተባለው እየመጣ ነው።
ሚስት ሚስት ሽያጭ ሽያጭ ሚስት ሚስት ግዢ ግዢ ሚስት ግዢ። አንተ መቼም አታገባም ለሚለ ጓደኛ ይሄ ቪዲዮ ላክለት። ቢጠፋ ቢጠፋ ሌዮስ ሄዳለሁ ኤዥያ እንዴትም እንዴትም ብለህ እዚህ ቦታ ድረስ እንጂ ለሚስትነቱ እኔ ያለው የምትል የሌዮስ እንስት ናት። ይህ የምትመለከተው በየ2 ቀኑ የሚዘጋጅ ታላቁ የሚስት ገበያ ነው። በአካባቢው ባህል መሰረት ሴቷ የጋብቻ ወጪህን ሸፍና ቤት ንብረት ካላት አውርሳ አንተን ለትዳር አጭታ አግብታ ከፈቀድክ ይዛ ወደ ቤት የምትሄድበት ወይም ይዛሃት ወደምትፈልግበት ወደ ቤት መሄድ የምትችልበት ብቸኛ በዓለም
እየሰማችሁልኝ ነው አይደለ? በቃ ከነ ምናምኑ ንብረት አውርሳ ማለት ነው። ምን ሀገር ነበር ያልሽኝ? እኔ እናት፣ አዎ እዛ ሀገር ማለት ነው። እኔ እንኳን አላጣሩትም። ብቻ ዛሬ ለወንዶች ትልቅ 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 ነገር ነው ይዘን የመጣ ነው ማለት ነው።
አንዳንድ ሰው እንደው ምን እንደምን አሁን ይችን ሴትዮ አንገርፋት ምን እናደርጋት እንግዲህ ቁጭ አድርገን እንደ 5 ዓመት ህፃን ልጅ አንነግራትም። ታይ ይሄን አታርጊ ይሄን አርጊ አንላትም። በሻይ ብርጭቆ ፓስታ የምትበላ ሴት ናት። ሁለት ፀጉር አብቅላለች። እንግዲህ ይችን ሴትዮ ምንድን ነው የምናረጋት? ሲጀመር ምግቡ እንዴት ተደርጎ ተሰርቶ ዋጋ ተከፍሎበት እንደሚመጣ አልገባትም። ቁጭ ብላ ሳሎን ውስጥ ነው የሚመጣላት። የሚያመጣላት ሰውዬ ምን ያህል ዋጋ ከፍሎ እንደሚያመጣላት አልገባትም። ሲቀጥል ደግሞ ይሄ ስነስርዓት አልበኝነት ነው። በዚህ እድሜዋ መቼም ለዚህ ሴትዮ ስነስርዓት አናስተምርም። እሺ እኔ ቆይ አንድ ጥያቄ ልጠይቅሽ። በዚሁ ሻዩንስ እንትን በሹካ እንጠጣው?
አይደለም። ይሄ እኮ ምንሽን ነው የሚያምሽ ብለሽ እኮ treat ማድረግ እኮ ነው፣ መጠየቅ እኮ ነው። ይሄ የወላጅ ክትትል ሲጎል የለም የሆነ በህፃነት ወይ የሆነ ክትባት ሲያመልጣችሁ የሚከሰት ባህሪ ነው። አልተጠናም እንጂ ማጥናት እንፈልጋለን። ይጠናል ወደፊት።
አገጭ ማለት ምን ማለት ነው? አገጭ።
Car መገጭ።
ባተሌ ማለት ምን ማለት ነው?
Lamp post.
Lamp post.
That's a lamp post.
ባተሌ።
Yes.
መርከብ ማለት
ምንድን ነው ግን ባተሌ?
Like the car Mercedes.
መርሴዲስ car።
ትርጉም በምንኛ ነው የሚባለው? አሁን በጌቾም አትለውም።
አበበ፣ አንድ ጥያቄ ልጠይቅህ። ጠይቀኝ። እሺ። የሰው አር ሌላ ስሙ ምን እንደሆነ ታውቃለህ? ሰገራ ነዋ። የአህያስ ምንድን ነው የሚባለው? ፋንድያ ነዋ። የበሬስ? እበት ነዋ። እሺ፣ የአሁኑ የህዳሴ ግድብ ዋና ማናጀር ማን ነው? እኔ እንጃ። አንተ ዝም ብለህ አራሩን ወቅ።
እየጠበኩት ምላሹ ማለት ሰው የሚቀርበውን ነገር ነው ሊያውቅ የሚችለው፣ በቅርቡ የሚያየውን ነገር።
ፍርድ ቤት in the building። ይቅርታ ክቡር ፍርድ ቤት፣ እኔ ምንም ያደረኩት ነገር የለም። ከ plane ወረዳ ነው አልወርድም ያልኩት። እንዴ እነሱ እኮ ያደረጉት they are kidnapping me without my permission።
አሁን ለምትናገረው ነገር ምስክር ማቅረብ ትችላለህ?
አሁን ምስክር አለ። 27,000 family tap tap እያደረገ live ላይ ሲከታተል ነበር። እነሱ መሰከሩልኛል።
አንተ ትቀልዳለህ። ያንተን 27,000 ሰው ማን ሲሰማ ይውላል?
ይህ ጠበቃ ሙላ ነበረ። እሱ ራሱ መናገር ይችላል። አንዳንድ አበባ ስጥ ማን ነው?
ቶ ለማንኛውም ፍርድ ቤቱ የራሱን ውሳኔ ከመወሰኑ በፊት ቅጣት ማቅለያ ካለ እንቀበላለን።
ሻወር ምናምን አልወስድም። እኔ ዱቄት ቀባለሁ። ይቅርብኝ። ሻወር ምናምን
ውሳኔ ጆን ዳንኤል፣ ባጠፋው ጥፋት ከዚህ በኋላ በሚዘጋጁ የሙዚቃ ኮንሰርቶች ላይ ያለ ባንድ አጃቢነት ሁሉንም ነጠላ ዜማዎችን እንድታቀርብ ተወስኖብሃል።
ሲጀመር እኮ ጆን ዳንኤል ጆን ዳንኤል አይደለም የታሰረው፣ ጥበብ ነች የታሰረችብን። ጥበብ፣ ዘፈን፣ music ስንት አልበም አይደል እንደ እሱ ጋር የታሰረብን። ስለዚህ ይሄ ነገር ቶሎ እልባት ሊያገኝልን የሚገባ ነገር ነው። ቀልደኛ።
ወንድ ልጅ ከሴት ልጅ ጋር በጭራሽ እንዳትከራከር። 1 ሲደመር 1 20 ነው ካለች 20 ነው። ሰማዩ ቀይ ነው ካለች አዎ ቀይ ነው። ፀሐይ ጨረቃ ነች ካለች ጨረቃ ነች። ጨረቃም ፀሐይ ነው ካለች ፀሐይ ነች። ጥቁሩ ነጭ ነው ካለች ነጭ ነው። ነጩ ጥቁር ነው ካለች ጥቁር ነው። በጭራሽ እንዳትከራከር። ተሸናፊ የምትሆነው አንተ ነህ።
መከራከሩን እኮ ትችላለህ እኮ፣ መብትህ እኮ ነው። ግን ልፋት ነው ትርፉ፣ ልፋት ነው ትርፉ። ምክንያቱም ማለት ነው ተከራክራችሁ ካላሸነፋችሁ እዛ ጋር ምንድን ነው value? ስለዚህ ወንዶች፣ ቅድም ለወንዶች ነበር አይደለ ሲባል የነበረው፣ ስንል የነበረው፣ አሁን ደግሞ እንዳትከራከሩ፣ ብታገባችሁም እንኳን እንዳትከራከሩ። ምክንያቱም የማሸነፍ probability ያችሁ 20 80 ነው ማለት ነው። 80 ለእነሱ፣ 20 ለሱ። አገኘኸኝ። ኩንጉፉ ምንድን ነው? የእጁን ጥንካሬ ግን እያያችሁ ነው። እስኪ የዚህን ገብተን comment እናንብብ። Comment comment፣ በጣም ዘና ዘና የሚያደርጉ comment ኦች አሉ። በናፍጣ ነው እንደምሰራ ትፋክተው ይላል። Okay፣ ሰውዬው ሲጮህ ሰምታችሁ።
መምህራን አዎ ልመና ሊወጡ ነው። TikToker ግን prank እየሰራ ሰው እያስደነገጠ ልቃፍ እየሆነ ዝሙት እያሳየ ጥጋቡን ተመልከት። ደንቆሮ ሆኖ የኢትዮጵያ አየር መንገድን እየቀረጸ፣ የ security ሰዎችን እየቀረጸ፣ በመላው ዓለም ላይ የኢትዮጵያ አየር መንገድን ክብር እያዋረደ፣ አውሮፕላኑ ጉም ነው፣ ዓለም አቀፍ በረራ ሰርዘናል፣ ውረዱ፣ አንወርድም። እሱ ለዝሙቱ፣ እሱ ለግልሙትናው፣ እሱ ኮንሰርት ስላለበት መቀሌ ላይ ኧረ አውሮፕላኑ ይከሰከሳል፣ ይከስከስ። እንዲህ አይነት ደንቆሮ ደንቆሮ፣ እንዲህ አይነት ትውልድን ያፈራል። እንዲህ አይነት ትውልድን ያፈራል። ይሄ ነው ይህንን ህዝብ የሚመራው። አሁን ዛሬ free ጆን ዳንኤል ይላሉ። ከጆን ዳንኤል ምን ቁም ነገር አገኛችሁ ቢባል የለም፣ ዝሙትን የተለማ
ሲጀመር ሰውን ማስተማር ከፈለክ ማለት ነው በእንደዚህ አይነት ወይ አይደለም የሚናገረው ማለት ነው።
መምህራን
ስለዛ ሰውዬ መጥፎ ነገር መናገር ሳይሆን ሲጀመር ጆን ዳንኤል አንተ ታውቀዋለህ፣ በስነ ስርዓት ታውቀዋለህ፣ ማንነቱ ምን እንደሆነ ታውቀዋለህ። ግዴታ ፖለቲካ ላይ ስለወጡ ሰዎች ብቻ አይደለም። ፖለቲካን በሰው መጥፎነት በመጠቀም ፖለቲካን መጠቀም ይሄ አግባብ አይደለም ሲጀመርም ማለት ነው። ከዛን ውጪ ደግሞ ጆን ዳንኤል ማለት በጣም ለብዙ ሰው እርዳታ ያደረገ፣ በየእርዳታ አንተ በእርዳታ ያ ሁሉ ሰው ሲጎዳ የት ነበር? የት ነበር እርዳታው? እሱ ግን ከእያንዳንዱ ሰው ከተጎዳው ሰው ጎን በመቆም ሁሉም ነገር አብሮ ሲያደርግ የነበረ አንድ social influencer ነው። ይሄ ልጅ ገና ብዙ ይጠበቅበታል። ሲጀመር ይቅርታ ማድረግን ማስተማር ነው እንጂ የሚገባው፣ ማስተማርም ካለብህ ይቅርታ ማድረግን ነው ለሰው ልጅ ማስተማር የሚገባ ማለት ነው እንጂ ስለዛ ሰው መጥፎ ነገር፣ ስለዛ ሰው ስላደረገው ጥቁሯን ነገር ብቻ በመፈለግ ለዛ ሰው የዛን ሰው ጉድለት በመናገር የራስን ፖለቲካ ማራመድ ይሄ ራሱ በራሱ ተገቢነት የሌለው ነገር ነው ማለት ነው። እኔ እንደራሴ
ግን የፍቅር ጥያቄ ማን ነው ያቀረበው መጀመሪያ? እንትን ነገር ነህ፣ የዋ ነገር ነህ። ያው በአንድ ወር ውስጥ ባወቅኩት ጊዜ ማለት ነው።
ዋንትያ ዋንትያ ፍቅር
እና ፍቅር የሆንክ ልጅ ነህ። ያው ጸባይም ይመቸዋል።
ምንም አይልም።
ሁሉ ነገር ይመቸዋል። ለዛ ነው። ግን የፍቅር ጥያቄ ማን ነው ያቀረበው መጀመሪያ?
እኔ ነኝ። ለምን ይዋሻል? እኔ ነኝ።
ወንድነት።
ምን ብለህ?
መቼም እሷ ልጠይቃችሁ።
ይሄን የዛሬ ወር ይሄን እዚህ ዛሬ ቀን ስንት ነው? መስከረም 18 ጾም የተፈታው ልክ ነው። መስከረም 18 አዲስ ነገር ይዘን ካልመጣን ወይ አይደለም፣ ትክክል አይደለም።
ዋንትያ እንግዲህ ፍቅር ግንኙነት ላይ ነች። እንግዲህ መስከረም 18 አብረን አዲስ ነገር እንጠብቃለን። ምክንያቱም ካለችበት ነገር ወጥታ አሪፍ ህይወት፣ አሪፍ ነገር፣ የተደላደለ ነገር በማየታችን እኔ ከልብ ከልብ የመነጨ ደስ ብሎኛል። ምክንያቱም የነበረችበትን ሁላችንም እናውቃለንና እና ብቻ ደስ ይላል። መስከረም 18 ምን ይሁን፣ ሰርግ ይሁን ምን ይሁን?
አሁን ስንት ሰዓት ነው? ላይ site ላሳያችሁ።
መቼም ነው የማልረሳው ይሄን ቪዲዮ ማለት ነው።
7 ሰዓት ከ57፣ 8 ሰዓት፣ already 8 ሰዓት ብላችሁ ያዙት እና ምንድነው እየተኛን አይደለም ወገን፣ የሆነ መፍትሄ ያስፈልገናል።
በጣም በጣም
የሆነ በቃ የሚለን አካል ያስፈልገናል። ሌሊት 8 ሰዓት ላይ ሴጣን ልጁን በምላጭ ፀጉርን በሚላጭበት ሰዓት ብርት ትንሽ እንኳን ሰው አያንገላግልም። በሽታ ከሆነ ተመርመር በሉኝ፣ ንገሩኝ።
እኔ ራሱ ይሄን ያየሁበት ሰዓቱን ማለት ነው፣ ያየሁበት ሰዓት screenshot አድርጌያለሁኝ። ታያችኋል፣ አያችሁት አይደለ? እኔ ራሱ ያየሁበት ሰዓት ወደ እኔ እንኳን for you ላይ የመጣበት ማለት ነው። እየተኛን አይደለም ወገን። ሌሊት እኔ እስከ 8 ሰዓት እንደዛ አካባቢ አልተኛም። ጠዋት ደግሞ አረፍዳለሁ። ስለዚህ የሆነ ነገር የሆነ መፍትሄ እስኪ የምታውቁ ሰዎች comment ላይ።
30 ጊዜ እንትን ነው፣ ጠንከር አድርገህ ነው የምትስበው በአፍንጫ።
ስታወጣው ቀለል።
ይሄን 30 ጊዜ አደርጋለሁ።
እሺ አንድ።
ከዛ ነው ቆይ ቆይ ቆይ፣ 30ኛው ላይ እስከ መጨረሻው አስወጣዋለሁ።
ሞክሩት እስኪ ይህን trick ማለት ነው። 30 ጊዜ ነው የሚሆነው ማለት ነው። በ30ኛው በደንብ መያዝ። ታነቀ ሰውዬ።
እሺ፣ አራት ዙር 30። ከዛ ወደ ውጭ ስተነፍስ ሆድህን ሁሉ ጨምቀዋለህ። ይሄ ማለት ካርቦን ዳይኦክሳይዱ በሙሉ ይወጣል። ከዛ እንዳለ ስትከተው ሙሉ ኦክሲጅን ትሆናለህ። አራት ዙር ይሄንን ጠዋት አረክ ማለት ኤክስፕሬሶ እንደዚያ አያነቃህም። በቃ።
Wow፣ ደስ ይላል በጣም። እዚህ መንቃት ላይ እንደገና ቡና ትጨምርበታለህ።
No, ቆይቼ ነው። ከዚህ በኋላ ተነቃቅቻለሁ። ትንሽ ቆይቼ ደግሞ አንድ 10 ደቂቃ እዛው ፀሐዩን እያየሁ፣ ፀሐይም ከሌለ ብርሃኑን እያየሁ፣ ዝም ብሎ ተረጋግቶ መንቀሳቀስ ያለብን ይመስለናል። አውቄ ራሴን ሬዲዮ አይከፈት፣ ቲቪ አይከፈት፣ ምንም ዝም ብሎ በቃ ከራስ ጋር ቁጭ ማለት፣ ሰማይ ማለት ምናምን፣ system ኡ በሙሉ መልሶ እርግት ይላል። በቃ ደስ ይላል። ታስባለህ።
ከፈጣሪ ጋር ያለ ግንኙነት እስከምን ድረስ ነው?
ሃይማኖት አለ፣ ብዙ ሃይማኖት። እኔ ፈጣሪ እንዳለ አምናለሁ። Okay፣ ቤተሰብ አባቴ ካቶሊክ ነው። እናቴ ፕሮቴስታንትም ነበረች፣ ካቶሊክም ነበረች። በዚህ በኩል ቤተሰብ ኦርቶዶክስ። ሁሉም ጋር እሄዳለሁ፣ ሁሉንም አይቻለሁ። ስናድግ እንደውም ኬንያ ጎረቤቶቻችን አንድ የአሜሪካ ፓስተር ነበረ። እሁድ እሁድ ሁሌ ጠዋት 4 ሰዓት ጀምሮ የልጆች ትምህርት አለ፣ ከዛ ሰበካው አለ። 8 ሰዓት ነው የምንወጣው እሁድ እሁድ ሁሌ።
እና የራያ ቤተሰቦች ቆንጆ trick ትመስላለች። ጠዋት ከእንቅልፋችን ተነስተን ብዙ ብዙ ነገር ሰምቻለሁ። ጠዋት ከእንቅልፋችሁ ተነስታችሁ እንዴት መንቃት እንዳለባችሁ ማለት ነው። አንዳንዱ ልክ እንደተነሱ ከት ብዬ ስቃለሁ ይላል። አንዳንዱ ስትንጠራሩ ምናምን ያለው ሰላሞች ብቻ ያው ውሏችንን አሪፍ እንዲያደርጉ ምን ጀምራቸው ያዋዋል አይነቶች ናቸው ማለት ነው። እናንተም ጀምሯቸው 30 ጊዜ መተንፈስ ማስወጣት፣ በመስተመጨረሻው ደግሞ በደንብ አምቆ መልቀቅ። እስኪ ከሰራላችሁ እኛም እንሞክረዋለን። እና የራያ ቤተሰቦቼ እዚህ ድረስ ካያችሁት ስቀናል፣ ተጫውተናል፣ ብዙ ነገሮችን አይተናል አብረን ማለት ነው። በ next ቪዲዮ እስክንገናኝ ባላችሁበት ቸር ቸር ሰንብቱልኝ።